ናታና ቤዛ ሊፋቱ ነው። ቤዛ በቃኝ፣ ካሁን በኋላ የራሴን ህይወት መኖር እፈልጋለሁኝ፣ እናማ ከአንተ ጋር መፋታት እፈልጋለሁ ብላ ፊት ለፊት ለናታ ነገረችው። እሱም ደግሞ አስመሳይ ሰው እንደሆነች እና እያስመሰለ እየጎዳችው መሆኗን ነገራት። ከዚያ በኋላ እሱም ደግሞ እንድፈታኝ እፈልጋለሁ፣ አሁን በኋላ የራሴን ኑሮ መኖር እፈልጋለሁ ብላለችው። ነገር ግን እሷ ደግሞ እንደማይፈታትና ይለማመጠኛል ብላ ነው እንግዲህ። እሱም ደግሞ ከእሷ ከመጣ እንግዲህማ እፈታታለሁኝ አንቺና እኔ እንጋባለን አላት። ጨረቃውን ማለት ነው። ጨረቃ ደግሞ ይሄ ነገር ቅር ብሏታል። እፉዬ ደግሞ እንዴት አሁን ፍታይ ብትለካ ምሯን እያስመሰለች ካልሆነ ምሯን ብትጠይቅህን ግን ፍታይ ብትለህ ትፈታን ነው ብላ እያለችው ነበር። ከእሷ ከመጣ እማልፈታት እያለ ነበር ናታ። እንዴት ችግር ላይ እኮ ነህ አሁን አንተ ጥሩ አይደለም፣ እዚህ መከራ ላይ ሆነ እሷ መፍታቱ ቢያንስ ከቤት ልታስወጣን ትችላለህ እያለችው ነበር። አይ እንደዚህ ከሆነ እንኳን እንደ በፊቱ ጤነኛ ብትሆን ችግርህን በጋራ ትወጣለህ። አሁን ግን ጽን ወደ የት ልታረጋን ነው ስትለው፣ አይ ለእህቴ ምንም ሆኔ ለእህቴ ማስቀመጫ ቤት አላጣም፣ ከእሷ ከመጣ እፈታታለሁ እያለ ነበር ናታ ማለት ነው። እንግዲህ ቤዛ ደግሞ ያፌት አልተላቀቃትም። እንግዲህ እሷ ደግሞ ከኤፍራታ ጋር ኤፍራታ ልታስወግድ ከሰዎች ጋር እየተደዋወለች ጨርሳለች ማለት ነው። ጓደኛውም እንደውም ግን ቤዛ ምን ሆነሽ ነው? ያቺ የማቀሽ ቤዛ ጓደኛ እየመሰልሽኝ አይደለም። ለምንድን ነው ኤፍራታ እንደዚህ ከባድ ችግር ማለት የምታስወግጃት? የዚህን ያክል ጭካኔ ከየት አመጣሽ? ጓደኛዬ እየመሰልሽኝ አይደለም እያለቻት ነበር። እንዴት በእህትሽ ላይ እንደዚህ ተስፋ ትቆርጫለሽ? እህትሽ እንደዚህ ለማስወገድ ትገደጃለሽ እያለቻት ነበር። እና የኔ የሆነን ነገር ከመውሰድ እህቴ አይደለችም እሷ የኔን ነገር ሁሉ ወስደብኛለች፣ ስለዛ አስወግዳታለሁ እያለች ነበር። ያፌት ደግሞ ደውሎ እንግዲህ ቀጥሎ ማነው ጽዬ እንደዚህ ሆነችው ምን ሆና ነው ብሎ እያወጣጣት ነበር። እንግዲህ ሽንት ቤት ነው የወደቀችው አላውቅም ስትለው የሆነ ሰው ይሄን አደጋ የደረሰባት እየመሰለኝ ነው ውስጤ እያላት ነበር። እንዲሁም አወዳደቋ እየጠየቀ ጓደኛዋም ያጠራጠራል ነገሩ እያለችው ነበር። ቆይ ግን ከናታ ጋር ምንድን ነው ግንኙነትህ? ናታ ሰው ላይ የማይደርስ ከልጅነቱ ጀምሮ እንደማውቀው ምንድን ነው ችግር ከናታ ጋር እያለችው ነበር። እሷም ቤዛ ማለት ነው። እንግዲህ ጓደኛዋ ከቤዛ ጋር ማነው ያፌት ምንድን ነው የማይተወሽ ስትላት ብዙ ችግር አድርሶብኛል፣ ነገር ግን አይተወኝም። ከናታ ጋር ችግሩ ምንድን ነው ስትላት እንግዲህ በፊትማ ናታኔ እንደሚያፈቅረኝ አድርጎ ነበር የሚያስበው እያለቻት ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተባረች ቤተሰቦቼ እንዴት ናቸው? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ እያልኩኝ እንግዲህ ቤዛ ናታን ፍታኝ እያለችው ነው። እሷ ግን ከምሩ አይደለም የለማመጠኛ ብላ ነው። እሱ ደግሞ ከእሷ ከመጣ ፈታታለሁ እያለ ነው። ያፌት ደግሞ እንግዲህ ሲፈልግ ነይ ይላታል፣ ሲፈልግ ደግሞ ሂጂ ይላታል። ለጓደኛዋ እየተናገረች ነበር። ለምንድን ነው ያፌት የማይላቀቅሽ? ምንድን ነው ችግሩ ስትላት ያፌት ከናታ ጋር እንግዲህ ናታንም ለመጉዳት እንደሚያፈቅረኝ ያፈቅረኝ ናታ ያፈቅረኝ መስሎት ነው፣ ግን አሁን እንደሚያፈቅረኝና ሌላ ሴት እንደሚያፈቅር እንዲያወቀ ነገረኝ። ከዛ ወዲህ ግን አሻንጉሊቱን ያደረገኝ ሲፈልግ ነይ ይለኛል፣ ሲፈልግ ሂጂ ይለኛል። ይህን ካላደረግኩ ደግሞ እስከ ዛሬ ከሱ ጋር ያለውን ቪዲዮ እና ማስረጃዎችን አሳየሽብሻለሁ እያለ ያስፈራራኝ እያለች ለጓደኛዋ እያለች ነበር። ወደ ሳይሆን በግዷ እንግዲህ ያፌት ያላትን ነገር ትፈጽማለች ማለት ነው ቤዛ። እንግዲህ ጽዬ ያው ቢንያም እንደ ፍቅረኛ ሆኖ ያሳለፉትን ነገር እንድታስታውስ እየረዳት ነበር። ዳግምም ደውሎ ከተገናኙ በኋላ ዳግንም አላውቅም አለችው።
ከዚያ በኋላ እንግዲህ ኤፍራታ ጋር እንደውም ከቤት እንደሚመጡና ከትልቅ ወንጀልን ለማጣራት ብዙ ነገር ሰርተናለን ያንቺ ኤፍራታ ሆነን ኤፍዬ ሲል ኤፍዬ ማን ነው እያሉ እየሳቁ ነበርና ኤፍራታ የምትባለው ግን እኛ ቤት ያለችው እዛ ወንድሜ ቤት ያለችው ናት እንደ እያለች እየነገረች ያቺ እያለች እንግዲህ ስትል ዳግም ቅይም አለ ማለት ነው። እንግዲህ መጥፎ ቃላት ትናገር እያለ እያዝናናት እንግዲህ ዙር አንዳንድ ነገር እያስታውሳት ቢኒያም ለፍቅረኛ ሆኖ ቀርቦ ማለት ነው። እንግዲህ መጀመሪያ የመጣች ለታ ፎቅ ስትወጣ እነ ቤዛ ከጓደኛዋ ጋር ያልሆኑ ቃላት እየተናገረች በርዛት ነበርና ጭንቅላቷን ያንን ነገር እየተናገረች ነበር። ገነት ደግሞ የፈራውን ነገር ይሄ ነበር፣ በዚህ መልኩ የሚሄድ ከሆነ ነገር ሁሉ ይበጣበጣል እያለቻት ነበር። ያው እንግዲህ ቤዛም ደግሞ ጓደኛዋ እንድትሆን እንደ በፊት ተመልሳ ትፈልጋለች። ኤፍራታን እንደዛው እንድትጠላትና ከእሷ እንድትሆን እንድታግዛት ትፈልጋለች። እንግዲህ ናታ እፈታታለሁ ያለው እሱ ከእውነቱ ነው፣ ከእሷ ከመጣ ብሎ አለ። ግን ጓደኛዋ ደግሞ የቤዛ ጓደኛ ደግሞ ግን ናታን ፍታኛልሽው ቢፈታሽስ አሁን እንዴት ነው ስትላት፣ አይፈታኝ እባክሽ ለማመጠኛል እያለቻት ነበር። አሁን ቤዛ የምትመካው በገንዘቧ ነው። ምክንያቱም እናታ ቤታቸውም ስለሌላቸው ጥገኛ ስለሆኑ እንግዲህ ንብረት ስላላት በንብረቷ ጥገኛ ናቸው፣ አይፈታኝም እያለች እንደዛ ትላለች ማለት ነው። ዋናው ፍቅር ነው። ገንዘብ እኮ የሚመጣው ከፍቅር ወዲህ ማለት ፍቅር ሲኖር ገንዘብ ይመጣል። እሷም ተናግራለች። ለምንድን ነው ግን ኤፍራታ እንደዚህ ጨንከሽ እህትሽ እኮ ናት ስትላት፣ እህት አይደለችም እሷ የኔን ነገር ሁሉ የምትፈልግና የምትወስድ ናት አይደለችም። እኔ ገንዘብ አለኝ ሀብት አለኝ፣ ነገር ግን ከኔ ጋር አንድ ሰው የለም፣ ዲሃ ሆነው ደግሞ ሰው አላቸው እያለች ነበር። ዋናው ፍቅር ነው ማለት መልካም ከሆን ሁላችን እንወደዳለን። ገንዘብ ደግሞ አላቂ ነው። መልካምነት ደግሞ የዘላለም ውርስ ነው። ስለዚህ እሱ አሁን ገንዘብ አለ በገንዘብ እየተመጻደቀች ነው ማለት ነው። አሁን ናት እንግዲህ አሁን ሲፈታት ምን ይበቃታል ማለት ነው። ከባድ ነው። አንዳንድ ጊዜ እንደዚህ እናስባለን ማለት ይሄ በሁላችንም ያለ ነው። ገንዘብ ካለን ይህን ሰው በገንዘብ ጨምድደን እንይዘዋለን ብለን የምናስብ ሰዎች አይቀን ብዙ አለን እና አጋጥማና ገንዘብ ያው አላቂ ነው። ያፌት ደግሞ የቤዛን ጓደኛ እንግዲህ ፂንና ያፌትን እንድታገናኝ ህይወትሽ በአጭር ጊዜ ይቀየራል ይህን ታደረግሽ እያላት እሷም ደግሞ ተስማምታሽ እያለች ነበር። እንግዲህ ፂንና ያፌትን በአንድ አድርጋ ይችኛቱ ደግሞ ክፍያ ሊከፈላት ለተጠቀምባት ማለት እየተስማማች ነው። የቤዛ ጓደኛ ደግሞ ኤፍራታን በኤፍራታ መጥቶ ኤፍራታ ስታቅተው በዚህ ደግሞ መጣ ያፌት ማለት ነው። ያፌት ግን መቼ ነው የሚተዋቸው? ከባድ ሰው ነው። ቤዛ ደግሞ ለምንድን እንደዚህ የምታረገው? እንዴ እሷን ህይወቷ ልታበላሸው ነው እያለች እየተቆጣች እያለች ነበር። አይ አላበላሻትም፣ የግል ሐኪም እቋጥርላታለሁ፣ በቃ አስታምማታለሁ፣ ወንድሟ ያደረገላት ሁሉ አደርግላታለሁ፣ እንደውም እንድታስታውስ አደርጋታለሁ እያለ ነበር ጺም ማለት ነው። እንደዛ ስትል እንግዲህ እንትና ደግሞ ሉሊት ደግሞ እንግዲህ ተጨናንቃለች። ምክንያቱም ታወቁ ለምን የሆነ ነገር አይናገሩኝም ነውስ አላወቁም እያለች በጣም ተምታታለች። ኤፍራታ ስታየት ደግሞ ያው የተሸሸገች ነበርና ኤፍራታ ደግሞ እኔም በየች ቁጥር አትሸሸጊ፣ አንቺ ብትሸሸጊኝ እኔ አይሻለሁኝ ስትላት ለምን ታዲያ አትናገሪም ለምን ዝም አልሽ እያለቻት ነበር ፊት ለፊት። አይ ለሁሉም ጊዜ ያለሁ እያለቻት ነበር ኤፉ ማለት ነው። እሷ ግን ብቻዋን እያሰበች ነበር ሉሊት ማለት ነው። ምክንያቱም ይሄን ነገር ካወቁ ለምን ዝም አሉ እያለች ውስጧን እያብሰለሰለች ነበር ማለት ነው። ጉድሽ የታወቀለት እንግዲህ የሚወጥሽን ምን ይወጥሻል ሉሊት ማለት ነው። እንግዲህ ቢኒያም እንደ ፍቅረኛ ሆኖ ቀርቧታል። ጺም እያስታወሰ ታስታውሳለች ደግሞ ቀደም ህይወቷ ትመለሳለች ብለን ተስፋ አለን ማለት ነው። ግን የኤፉዬ መወገድ ደግሞ በጣም ያሳዝናል በእውነት ማለት ነው። ቤዛ እንደዚህ ጨካኝ መሆን የለባትም ነበር። እንግዲህ ናታ እንግዲህ ቤዛን ተፈታ ደግሞ ጨረቃዬ ጋር ይጋባሉ ማለት ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ቀጣይ ደግሞ እንመጣለን፣ ጠብቁን ማለት ነው።